የቀድሞ ሚቶ ቆሮ የምትባለው አካባቢ ነች። ቆሮ ጀብድ የሰሩት በዚሁ አካባቢ ነው። የዚሁ አካባቢ ጀግና ነበሩ። እነ አበጋዝ ዩሱፍ ረጤ፣ እነ አበጋዝ ቤቻ ቡሌ፣ ገራድ አዴሾ፣ ኢማም ሁልባላ፣ አበጋዝ ኤርገዳ፣ አበጋዝ ሳሊያ ጀበንጎ፣ እኚህ ሁሉ ጀግኖች ያለፉት በሰዓቱ በሚጠበቀው ትግል መስዋዕትነት ከፍለው ያለፉት በዚሁ አካባቢ ነው። እነ አሱኔ ሲፋን፣ እነ ባረጎ ወዴን፣ እነ አጉዳ የደልጆን፣ እነ አሴ የሰደሞን፣ እነ አበጋዝ ፌኔን፣ እነ ጁሃር ሀራሮን ብናነሳ የዚሁ አካባቢ ጀግኖች ነበሩ። ስለዚህ ሚቶ ትልቅ ታሪክ አላት። አሁን በእኛ ሰዓት የሚጠበቀው ጀግንነት መልኩም ቀለሙም አሁናዊና ወቅቱን የዋጀ መሆን ይኖርበታል። ከታሪክ እነዚህን ካነሳን ሚቶ ወረዳ ከ2011 በፊት ከወንድም የላንፍሮ ህዝብ አብሮ የኖረ ህዝብ ነው። ብዙ የልማት ስራዎችንም ሰርተዋል በጊዜው። ከ2012 በኋላም የልማትና የመልካም አስተዳደር ችግሮችን በቅርበት ለማየትና ለመፍታት በህዝቡ ሙሉ ወኔና ተነሳሽነት እንዲሁም በመንግስታችን ቁርጠኛ ኮሚትመንት መዋቅር ሆኖ ተመስርቷል። በሌላ መልኩ ወረዳው በከፍተኛ የፋይናንስ ቀውስም ውስጥ ይገኛል። ይህንንም ማንሳት ሎጂክ ነው። ተሰብሳቢን ጨምሮ በሚቶ ወረዳ 70 ሚሊዮን ብር ዕዳ አለበት። ከዚህ ውስጥ 24 ሚሊዮኑ ይሄው ፊት ለፊታችሁ የምታዩት የአስተዳደር ህንፃ ነው። ቀሪ የደሞዝ 36 ሚሊዮን አለ። ቀሪው ተሰብሳቢ ነው። ይህ ችግር ቀላል የሚባል ችግር አይደለም። ደሞዝ በጊዜው አይከፈልም። አንዳንዴ በ2 ወርም አንዴ ይከፈላል። የአምቡላንስ ነዳጅ የሚጠፋበት ጊዜም አለ። ስራ ማስኬጃ የሚባል ነገር ቆሟል። ከዚህ ችግር በዘላቂነት ለመውጣት መጀመሪያ ችግሩን ለይቶ መግባባት ያስፈልጋል። በችግሩ በሞላ ጎደል ከህዝባችን ተወያይተናል፣ ተግባብተናል። ጥሩ ነገሮችን በማስቀጠል ክፍተቶችን ሸፍኖ በመሄድ፣ ሞልቶ በመሄድ ረገድ ተስማምተናል። መፍትሄ አንድ መደበኛ የገቢ ፖቴንሻል አሟጦ መጠቀምና ወጪ መቆጠብ ህዝባችን ነው። የህዝብ ሞቢላይዜሽን ፈጥሮ ዕዳዎችን መክፈል ነው። ሚቶ ዛሬ የውስጧን ሰዎች ጠርታለች። ሞጎት ያለቢ ምኜት ኤለቢ ነውና ነገሩ፣ ኑ ድረሱልኝ፣ ከፍ አድርጉኝ ብላ ልጆቿን ጠርታለች፣ የውስጥ ልጆቿን። ይህ ጥሪ የቀድሞዎቹ ጀግኖች በጊዜያቸው የሚጠበቅባቸውን ሰርተው አልፈዋል። ዛሬ ሚቶ ተጣርታ አቤት ብለው መልስ የሚሰጧትን ጀግኖች ትፈልጋለች እና ሸንቀጥ ማለት ያስፈልጋል። በመጨረሻም ይህ የገቢ አሰባሰብ ንቅናቄ የመጀመሪያው ፌዝ፣ ዋናው የመጀመሪያው ፌዝ የገቢ አሰባሰብ ንቅናቄ ነው። ይህ ማለት በውስጥ ያለን አቅም አሟጠን የምንጠቀምበት፣ በዚህ ንቅናቄ ላይ የከተማ ነጋዴዎች፣ ሞዴል አርሶ አደሮች፣ በወረዳው በእርሻም በከተማም የተሰማሩ ኢንቨስተሮች እና በቀበሌ ደረጃ ተጽዕኖ ፈጣሪ ሰዎችና አቅም ያላቸው ሰዎች የተሳተፉበት ስለሆነ ሁሉም አካል ሳይሰስት እንደየአቅሙ ድጋፍ እንዲያደርግ ይጠበቃል። በዚህ ድጋፍ ሾልኮ ያለፈ እንግዲህ የሞራል ጉዳይ ነው የሚሆነው ማለት ነው። የሞራል ጉዳይ ይሆናል ማለት ነው። በዚህ ልክ ተይዞ ሁለተኛው እና የውጭ ወገኖቻችን፣ የውጭ ዘመዶቻችን የምንጠራበት የምረቃው ቀን የገቢ አሰባሰብ ፕሮግራም ነው። በዚህ የገቢ አሰባሰብ ንቅናቄ ላይ ወዳጆቻችን፣ ቤተሰቦቻችን፣ ጎረቤቶቻችን የወንድም አላባ ህዝቦች፣ የወንድም የኦሮሚያ ህዝቦች፣ የአዳሚ ቱሉ ጅዶ ኮምቦልቻ ህዝቦች ጎረቤቶቻችን፣ የላንፉሮ፣ የሚቶ፣ ሁሉም የስልጤ ህዝቦች እንዲሁም በወራቤ ማዕከል ያሉ በኢንቨስትመንት የተሰማሩ ባለሀብቶች በዋናነት የሚሳተፉበት፣ አዲስ አበባ ያሉ የእኛ ተወላጆችና ወዳጆች በዋናነት የሚሳተፉበት ትልቁ የገቢ ፕሮግራም የሚሆነው አስተዳደር ህንፃው ሲመረቅ መሆኑን ግልጽ እያደረኩኝ።
ላሊ ላላ።